በህዳሴው ግድብ ሶስተኛ ዙር ውሃ ሙሌትና ሁለተኛው unit ተርባይን ስራ መጀመር እንደ ኢትዮጵያ እንደ ግለሰብም የተሰማኝ ደስታ እጅግ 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 ወደር የሌለ ጥልቅ የሆነ ደስታ ነው የተሰማኝ። በጣም ተደስቻለሁ፣ በጣም ኮርቻለሁኝ። ምክንያቱም ለሁለተኛ ዙር ሁለተኛው unit እንቅስቃሴ አድርጎ ወደ ስራ መግባቱ ከፍተኛ የሆነ ደስታ ኩራትም እንደ ኢትዮጵያዊ ተሰምቶኛል።
የሁለተኛ ዙር አባይ ግድብ ተርባይነር መሞላቱ እጅጉን ደስ ያለንበት፣ ወጣቶች እጅግ በጣም ደስ ያለንበትና ለሞላው የኢትዮጵያ ሕዝቦች እንኳን ደስ አላችሁ ልላችሁ እፈልጋለሁ። በመቀጠል እጅግ በጣም ጫናዎች ነበሩ። ከተጀመረ ዛሬ 11ኛ ዓመቱ ነው። በዚህ በ11 ዓመት ውስጥ ያጋጠሙን ብዙ ተግዳሮቶች ነበሩ። ያንን ተግዳሮቶችን ሙሉ በሙሉ በማለፍ ኢትዮጵያውያን አንድነታቸውን በማጠናከር፣ ህብረ ብሔራዊነታቸውን በማጠናከር በኢትዮጵያ ህልውና ላይ አባይ ግድብ ህልውና ነው። አባይ ግድብ ላይ የሚመጣው በደሜ ላይ ነው፣ በህይወቴ ላይ ነው የሚመጣው በማለት በአንድነት በመተሳሰር የአንድነት ውጤት ነው።
ከፍተኛ የሆነ ስሜት ነው የተሰማኝ። በጣም በቃ ለመቆጣጠር ራሱ አልቻልኩም ስሜቱን ማለት ነው። አንደኛው ሙሌት እንዴት እንደነበረና ሁለተኛው ሙሌት ደግሞ በምን አይነት አገራዊ ጫናዎች ከውጪ አለ፣ ጦርነቱ አለ። በዛ መሀል ያንን ሁሉ challenge ተቋቁመን የሁለተኛው ሙሌት በማሳካታችን በጣም በቃ ደስ ብሎኛል።
ሶስተኛ ዙር የውሃ ሙሌቱ ተሞልቷል። አሁን ትላንት ያው ጠቅላይ ሚኒስትር ዶክተር አብይ አህመድ በቦታው ተገኝቶ ያው ሁለተኛው ተርባይን 270 ሜጋባይት ኃይል እንዲያመነጭ launch አድርጓል። በዚህ ላይ ያው እኔ እንደ ማንኛውም ኢትዮጵያ በጣም ደስ ብሎኛል።
ያንን ሞራል ልዕልናን በማስቀጠል ሀብታችንን በማጠናከር በመሰብሰብ ለአባይ ግድብ ከፍተኛ አስተዋጽኦ ለማድረግ እኔም በበኩል እጅግ በጣም ዝግጁ ነኝ። አካባቢው ወጣትም በተመሳሳይ የጎፋ ህዝብ ሙሉ የኢትዮጵያ ህዝብም ለዚህ ከፍ ያለ ድጋፍ ለማድረግ ከዘንድሮ ከወትሮ በተለየ ያለው እንቅስቃሴ ከፍ ያለ ስለሆነ ይሄ ደግሞ ሙሌት እንዲያዋጡ እንዲደግፉ በሞራልም በሀብትም እንዲደግፉ ለቀጣይ ከባድ ስንቅ ነው። ስንቅ ስለሆነ ይሄ ደግሞ ሊቀጥል ይገባል። አንድነታችን ደግሞ ለዓለም ለማሳየት ለአፍሪካው ለማሳየት አይችሉም የሚሉት ይችላሉ ብሎ እስከሚያምኑ ድረስ አንድነታችን ተጠናክሮ ይቀጥላል።
እንደዚህ አይነት ትላልቅ ፕሮጀክቶችን መንግስት በሚቀርጽበት ጊዜ ትናንሽ ጉዳዮችን፣ ትናንሽ ቅሬታዎችን ወደ ጎን በመተው ህዝባችንን፣ አገራችንን ወደ እድገት ሊያሸጋግሩ በሚችሉ ነገሮች ላይ እኔም አሻራዬን ከማስቀመጥ እንደ ዜጋ ለአንዳች ደቂቃ ለቅጽበት ያክል ሸብረክ የሚልበት ሁኔታ የለም። አስተዋጽኦዬን አሁንም እስከ መጨረሻዋ ድረስ አጠናክሬ እቀጥላለሁ የሚል እንትን አለኝ፣ እምነት አለኝ።
ቀደም ስንል የምናደርገው አስተዋጽኦ አለ ለአባይ ግድብ፣ አሁን ደግሞ ይቀጥላል የኛ አስተዋጽኦአችን የሚለውን ነው መግለጽ የምፈልገው። በጣም ደስ ብሎኛል። ደስታዬ ወደር የለውም።
እኔ መንግስት ሰራተኛ ነኝ። ከዚህ በፊትም ቢሆን ያው ለህዳሴው ግድብ ቦንድም የገዛን ደሞዝም የሰጠን ቆይተናል። አሁንም ቢሆን ህዳሴ ግድቡ ሙሉ በሙሉ እስከሚጠናቀቅ ድረስ ከኔ የሚያስፈልገውን ነገር ለማድረግ ዝግጁ ነኝ። ስለዚህ ይሄ ሙሉ በሙሉ በሚጠናቀቅበት ጊዜ የኢትዮጵያ ሕዝብ የኑሮ ደረጃ ሁሉ እንደሚለወጥ ተስፋ አደርጋለሁ።